Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ አእምሮ መታደስ፣ hermeneutics፣ eschatology ናቸው። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።
እና ዛሬ በጸጋው ተመረጥን የሚለው እናያለን። በጸጋው ተመረጥን። ጸጋ ራሱ ምንድን ነው አፈጣጠራችን ራሱ it's by grace፣ የተፈጠርንበት መንገዱ ራሱ ጸጋ ነው። በቃ እግዚአብሔር በመልክና በምሳሌው እኛን መፍጠሩ just grace፣ ሌላ ምንም የምንለው ነገር የለም። ለምን ከፍጥረት ሁሉ መካከል መላእክት እኮ የእግዚአብሔር ልጆች ተብሎ ይጠራሉ። መላእክቶችን አንዳንድ ስፍራ ላይ የእግዚአብሔር ልጆች እያለ ይጠራቸዋል መጽሐፍ ቅዱስ ማለት ነው፣ ኢዮብ መጽሐፍ ላይም። ግን ከሁሉ ከፈጠረው ሁሉ እንደ መልካችን እና እንደ ምሳሌያችን እንፍጠር ያለው እኛን ጋር ብቻ ነው ሲመጣ። Why? ምንድን ነው ምክንያቱ ካለ just grace፣ ጸጋና ጸጋ ብቻ ስለሚገባ ምናምን ሰው እንደምታዩት ነው። እግዚአብሔር ዘፍጥረት ምዕራፍ 6 ላይ መጣ፣ ሰውን በመፍጠሬ ተጸጸትኩኝ አለ። ማያውቅ አይደለም፣ እግዚአብሔር ሁሉን አዋቂ ነው። ግን ፍቅር አለው እግዚአብሔር ከሰው ልጅ ይሄ በመልኩና በምሳሌ ሊፈጥረው የፈለገውን ሰው ወዶታል፣ አስቀድሞም ወዶታል። ስለዚህ እንደሚያጠፋ ከሀሳቡ እንደሚያወጣ ያወቀ እንኳን እርሱን መልኩና ምሳሌውን አስመስሎ ፈጠረው። It's grace። ሌላው ደግሞ ምንድነው? እሱን መምሰላችን አይደለም። እሱን መምሰላችን God class እንድንሆን ያደረገን፣ የእግዚአብሔር class እንድንሆን። We are God class, we are not God, but we are God class። እግዚአብሔር አይደለንም። እንደ ወገኑ ተብሎ የእኛ ወገን የት ነው ከተባለ እግዚአብሔር ጋር ነው። ታዲያ ከዚህ የሚበልጥ ምን ጸጋ አለ? ኢየሱስ ክርስቶስ ጌታ ነው። እና ደግሞ ያ ምንድነው? ከእርሱ ጋር እንድንኖር ነው ይሄ ዓላማው ማለት ነው። በመልኩ በምሳሌው ለምንድን ነው ከኛ ጋር ቤታችን ላይ ቀላቅለን የዱር እንስሳን ምናምን ነገር ማናኖረው? የኛ ወገን አይደሉም። ቦታ እንመድብላቸዋለን። ከኛ ጋር fellowship አያደርጉም። ልንንከባከባቸው፣ ልንመግባቸው ምናምን፣ ሰው ውሻ ቢኖረው ድመት ቢኖረው ምናምን ነገር ሊያደርግ ይችላል። ነገር ግን ከኛ ጋር አይኖሩም፣ fellowship አያደርጉም። ለምን? የኛ class አይደሉም። እኛ ግን በእግዚአብሔር መልክና አምሳል መፈጠራችን ምንድን ነው እሱ ዓላማው? We are God class ለምንድን ነው ከተባለ fellowship እንድናደርግ፣ ከእግዚአብሔር ጋር ህብረት እንድናደርግ፣ እርሱን የምንመስለው ከእርሱ ጋር ህብረት እንድናደርግ ተደርገን ተፈጥረናል። That's just grace፣ ጸጋና ጸጋ ብቻ ነው። እና ትልቁ አንደኛው የእግዚአብሔር ዓላማ በጸጋው አጀንዳ፣ በጸጋው መስመር ምንድን ነው ካልን በመልኩና እንደ ምሳሌው መፈጠራችን ነው። የእርሱም ዓላማ ምንድን ነው ካልን ደግሞ ከእርሱ ጋር ህብረት እንድናደርግ፣ ከእርሱ ጋር እንድንኖር፣ በአንደኝነት ከእርሱ ጋር እንድንኖር ነው። በቃ that is it። እግዚአብሔር ለምን ፈለጋችሁ ከተባለ ከእርሱ ጋር እንድትኖሩ፣ ታገለግሉ ይሆናል። የተለያየ ነገር አስራት ትሰጡ፣ church ትመጡ፣ የተለያየ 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 ነገር መልካም ነገር ሰውን ትረዱ ይሆናል። Secondary ሁለተኛ ነው። እግዚአብሔር እኛን የሰው ልጅ የተባለውን ሁሉ፣ even በዓለም ያሉትን እኮ ነው፣ እኛም ብቻ አይደለም። ሰው የሚባለው ፍጡር ሲያስብ እሱ እግዚአብሔር ከእርሱ ጋር እንዲኖር መርጦታል፣ ፈልጎታል፣ ፈጥሮታል ከእርሱ ጋር እንድንኖር። ስለዚህ በእግዚአብሔርና በሰው መካከል ያለው አጀንዳ ምንድን ነው? Fellowship፣ ህብረት የሚባለው ነገር እጅግ በጣም ትኩረት የሚሰጠው ነገር ነው። ስለዚህ ሴጣን ክፉ ከመጣ ምናችሁ ላይ መጀመሪያ የሚመጣው ካለን fellowship ላይ። ስለዚህ በፍጹም ዋናውን ነገር ካወቃችሁት so ጠላት ደግሞ ዋናው ጉዳይ ላይ ነው የሚመጣው። ዋናው ነገር ምንድን ነው ብለናል? ህብረት ነው እግዚአብሔር የሚፈልገው። Just by grace ምን አደረገን? በእሱ መልክና አምሳል ፈጠረን፣ ህብረት እንድናደርግ ፈለገ። So ያንን ህብረት break የምናደርግበት ምንድን ነው? ህብረት ባለማድረግ፣ ህብረት ባለማድረግ። So ኃጢአት ምን ሰራ ማለት ነው? ሰው ከእግዚአብሔር ጋር ህብረት እንዳያደርግ አደረገው።
በእግዚአብሔርና በሰው መካከል ኃጢአት ገባ፣ ለየው። ኃጢአት ለየችን። የኃጢአት ስራ እኮ እሱ ነው። የኃጢአት በእኛ ህይወት ላይ የሰራው ነገር ምንድን ነው ካልን ከእግዚአብሔር ለየን። እግዚአብሔር ያቺን point በጣም ይፈልጋታል። ለምን? ስለወደደን፣ ብር ስለምንሰጠው አይደለም፣ የሆነ ስለምንሰራለት አይደለም። እግዚአብሔር ሰራተኛ እልፍ አእላፍ ሰራተኞች አሉት። በቁጥር ሊቆጠሩ ይሄን ያህል መላእክት ብለን ማናስቀምጠው እልፍ አእላፍ መላእክቶች አሉት። እነርሱ ለሰራተኝነት the best፣ በጣም በብርቱ ናቸው በስራ። አንገናኝም የኛና የመልአክ። ግን እኛን በሰራተኝነት አይደለም የመረጠን እግዚአብሔር፣ በህብረት። That's grace፣ ጸጋ ነው። ስለዚህ ጸጋን ስታስቡ ከእግዚአብሔር ጋር ህብረት የማድረጊያ መንገዱ አሁን ተከፍቶላቸዋል። ለምን? Break ሆኖ ነበረ፣ ወይንም የጥል ግድግዳ መካከላችን ገብቶ ነበር፣ የሚለየን መስመር ገብቶ ነበረ። ኢየሱስ ክርስቶስ መጣና በስጋው አይደለ ያንን የጥል ግድግዳ ምን አደረገው? አፈረሰው። So አሁን መንገዱ ተከፍቷል። No reason፣ ምክንያት የለም። ለዛ እኮ ነው በብሉይ ኪዳን ላይ ብዙ መሰዊያን በመስራት መስዋዕትን በማቅረብ ምን ያደርጋሉ? ወደ እግዚአብሔር ሊቀርቡ። እና ባለፈው ላይ አይተናል። ማደሪያ ድንኳን የተሰራበት አጀንዳ everything ምንድን ነው ካልን እግዚአብሔር ከሰው ጋር በዛ ስፍራ ላይ መጥቼ ከአንተ ጋር እገናኛለሁ ይፈልጋል። ኤደን ገነት ምንድን ነበር? Contact point ነበረች፣ ሰውና እግዚአብሔር የሚገናኙበት። ያ በኃጢአት ምክንያት ወጡ። ከዛ ምድር ላይ ያንን እያደረጉ ሰውን እግዚአብሔርና ሰው ይገናኛሉ። እግዚአብሔር ሰው እያለ ሳይሆን ኃጢአትም ሰርተን በድለንም አጥፍተንም ከኤደን ገነትም ተባረን እግዚአብሔር ራሱ ወደኛ ወረደ ማለት ነው ስለሚፈልገን። ይሄ unconditional love የእግዚአብሔርን ሁኔታ ላይ ያልተመሰረተ ፍቅር ያሳያል ማለት ነው። አጥፍተንም ይወደናል፣ ሳናጠፋም ይወደናል። የእርሱ ፍቅር ከፍም ዝቅም አላለም፣ ያው ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወላዋይ አይደለም። ኢየሱስ ክርስቶስ ትላንት፣ ዛሬ እስከ ዘላለም ያው ነው። እኔ እግዚአብሔር አልለወጥም። በምን? በፍቅሩ አይለወጥም። እግዚአብሔር በኃይሉም አይለወጥም፣ በፍቅሩም አይለወጥም። ስለዚህ አሁን ዋጋ ከፍሎ ደግሞ ያንን fellowship ምን አደረገው? Restore አደረገው፣ ጠገነው። ሲጠገን by the way እጅግ በጣም ታላቅ ዋጋ ተከፍሎበታል። የኢየሱስ ክርስቶስ ደም የተከፈለበት ለ fellowship ኣችን። ብዙ ጊዜ የሚመስለን ምን እንደሚመስለን ታውቃላችሁ? እኛ ከሞት እንድንድን ብቻ፣ በቃ አሁን አንሞትም። No, no, no፣ አንሞትም። Yes, of course አንሞትም። ግን እግዚአብሔር ትልቅ ዋጋ የከፈለው ለእኛ ለመሞት ብቻ አይደለም፣ ከእርሱ ጋር ህብረትን እንድናደርግ ነው፣ ስለሚፈልገን ነው። እና የእግዚአብሔርን አጀንዳ አርቀን ዝም ብለን በቃ ያው ተራ ነገር አድርገን ማሰብ የለብንም። ሞተን ነበረ፣ አሁን ህይወት አገኘን፣ በቃ አለቀ። No፣ ምን ትርጉም አለው እሱ ለእግዚአብሔር? የእኛ መዳን by the way ከእኛ ይልቅ ለእግዚአብሔር ይፈልገዋል። ለምን? እግዚአብሔር ሌላ ሰውን መፍጠር አልፈለገም። ያው የጠፋበትን ሰው እንደገና እድል ሰጥቶ በፍቅር፣ ለምን? ፍቅሩ unconditional ስለሆነ ወደ ስፍራው መመለስ ነው የፈለገው። አሁን ምንም ምክንያት የለንም። No reason፣ ከእግዚአብሔር ጋር ህብረት ማድረግ አልችልም የምልበት ምንም ምክንያት የለንም። No ground። ስፍራ አይገድበንም፣ ቦታ አይገድበንም፣ ሁኔታ አይገድበንም። ቦታው መንገዱ ሁሉ ተከፍቶልናል። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስ ደም መስመሩ ተዘርግቷል። ስለዚህ በጣም ነቅተን ማለት ነው fellowship ኣችንን ልንጠግን እለት እለት ከጌታ ጋር ህብረት ልናደርግ ያስፈልጋል። ሁለተኛ ላይ ደግሞ እግዚአብሔር ጸጋው በጣም የጸጋው ጉልበት የሚገለጥበትና የእግዚአብሔር የጸጋው ክብር የሚገለጥበት መንገድ ምንድን ነው ካልን እንድንሰራ ማለት stewardship፣ ባላደራነት እንዳልኳችሁ አሁንም እዚህ ጋር ሰራተኛ አይደለም የፈለገው፣ ብርቱ ሰራተኛ። ያ ለብርቱ ሰራተኛ መልአክ አለ፣ መላእክቶች አሉ። የመላእክትን ስራ ሰው አይተካውም። መላእክት የሚሰራውን ስራ ሰው ሊተካው አይችልም። ለእኛ እንደ ሰራተኝነት የተሰጠን ስፍራ ምንድን ነው? Stewardship ነው። ባለ አደራን ያደረገን እግዚአብሔር በእርሱ ንብረት ላይ፣ የእርሱ የፈጠረው ላይ፣ እሱ ጌታ በሆነበት ጉዳይ ላይ ባለቤቱ እርሱ ነው። እኛን ግን stewardship ባለ አደራ አደረገን። Just it's grace፣ ጸጋና ጸጋ ብቻ። ብቃት አይደለም፣ ችሎታ አይደለም፣ የሆነ መስፈርት አሟልተን አይደለም። ግን ይሄ የኔ ነው አለ። ምድር የኔ ናት፣ እኔ ነኝ የሰራኋት። ምድር ግን ለሰው ልጅ መኖሪያ እንድትሆን ፈጥሬያለሁ፣ ሰጥቻታለሁ አለ ለሰው ልጅ። ከዛ አዳምን ምን አለው? ጠብቃት፣ ተንከባከባት፣ take care አድርግ፣ በአንተ ኃላፊነት ስር ትሁን፣ domain አድርጋት፣ subdue አድርግ፣ ግዛው። እና መግዛት ውስጥ ምንድን ነው? ማብዛት፣ ማባዛት፣ መሙላት የሚባሉ ነገሮች ይጨምራሉ። መግዛት አለ። እና ሰው ልጅ በገዢነት ደረጃ እግዚአብሔር የሁሉ ገዢ ነው። ሁሉ በእግሩ ስር ይገዛል።
By the way አሁንም ቅዱሳን መላእክቶች ምንም ነገር ገዢዎች አይደሉም። የምንም ነገር ገዢዎች አይደሉም። ገዢነት የሚባል ስልጣን አልተሰጣቸውም። ብርቱ ሰራተኞች ብቻ፣ ለእግዚአብሔር ቃል የሚንቀጠቀጡ ብርቱ ሰራተኞች ብቻ ናቸው እንጂ ምንም ነገር ላይ ገዢዎች አይደሉም መላእክቶች። እኛ ግን እግዚአብሔር በፈጠረው ላይ ገዢን የተደረግነው domain እንድናደርግ፣ subdue እንድናደርግ። እሱ ምንድን ነው ካልን just grace፣ ጸጋ ነው። ሁለቱ ጉዳይ አብረን ለመኖርና አብረን ለመስራት ተጠርተናል። በቃ እኮ ይሄኛው የቱ ጋር ይሄዳል መሰላችሁ? ዘፍጥረት ጋር ነው የሚሄደው። ዘፍጥረት ምዕራፍ 1 ቁጥር 25፣ 26፣ 27፣ 28 ጋር ያለው የሰው አፈጣጠር እዛ ጋር የሚጀምረው እና የትኛውም እግዚአብሔርን ማወቅ ስትፈልጉ by the way ዘፍጥረት ጋር ነው የሚሄደው። ዘፍጥረት ምዕራፍ 1 በተለይ በጣም አንድ chapter ናት። ብዙ የእግዚአብሔርን ሀሳብ የምታውቁበት፣ ለየትኛውም ትምህርት መነሻ የሆነበት ዘፍጥረት ምዕራፍ 1 ነው። So grace ን አምጥተን ጎትተን አዲስ ኪዳን ላይ እንዳንከተው ማለት ነው። እግዚአብሔር መነሻም እኛ ሳንኖርም ፍጥረትም ሳይኖር ሁሉን ነገር ያሰበው በጸጋው ነው። በተለይ እኛ ሰዎችን ሲያስብ በጸጋው ነው ያሰበው፣ በጸጋው ነው ፍጥረትን ሁሉ ያሰበው። ስለዛ ባለፈው ያየነው ምንድን ነው? እሱ ማርቆስ 3 ላይ ይመጣና ደግሞ ኢየሱስ ክርስቶስ immediately ሲመጣ አሁን በመሀል ላይ የተበላሸ ዘመናት ነበራል። በሰውና በእግዚአብሔር፣ በእግዚአብሔርና በሰው መካከል የተበላሸውን ዘመን restore ሊያደርግ ሲመጣ ምን አደረገ? ጠራቸው። 12ቱን ወደ እሱ ጠራና ከእርሱ ጋር እንዲኖሩ ይላል። መጀመሪያ ከእርሱ ጋር እንዲኖሩ። ብዙ ሰው ከእርሱ ጋር ሳይኖር የእሱ አገልጋይ ነው። ከእርሱ ጋር እንዲኖሩና እንዲሰብኩ፣ ከእርሱ ጋር እንዲኖሩና እንዲሰብኩ፣ እንዲያገለግሉ። መጀመሪያ ከእርሱ ጋር እንድንኖር በመልኩና በአምሳሉ ተፈጥረናል። Fellowship እንድናደርግ፣ ከዛ እንድንገዛና እንድናስተዳድር። ያ ነገር ግን ጠፍቶ ነበረ። ከእርሱ ጋር መኖርም አልቻለም ነበር። እንደ እርሱ ሀሳብ ሰው ይጥራል ይግራል። እሱ የእግዚአብሔር አጀንዳ አይደለም። አንዳንዶች አሁንም ከዛ መርገም አልተዋጀንም ይላሉ። ከመጀመሪያ ከአዳም መርገም አልተዋጀንም፣ የሕግ መርገም የሙሴ መርገም ነው እንጂ ይላሉ። እንግዲህ ኢየሱስ ክርስቶስ ከየቱ ጋር ጀምሮ እንደሞተ አላውቅም ለነሱ። ሲጀምር ያው የአዳምን መርገም ነው ወደዚህ ያስገባንና ምንድነው እሱ ወንድ ልጅ ግረህ ጥረህ ብላ የተባለው እንዳለ ነው። ሴትም በምጥ ምናምን በመከራ መውለዷ ምናምን እንዳለ ነው። ያ ዘፍጥረት ውስጥ የተረገመው መርገም እንዳለ ነው። ከዛ አልተዋጀንም። ከሕግ መርገም ከሙሴ መርገም ነው የተዋጀ ነው ይላሉ። እኔ በራሴ አልቀበለውም፣ አላሳመነኝም እስካሁን። መጀመሪያ ዘፍጥረት ምዕራፍ 2 ላይ እንዲንከባከባት እንዲጠብቃት ብሎ ለኤደን ገነት ላይ ተሰጠው ከኃጢአት በፊት አይደለ? ከዛ ለአዳም ትእዛዝ ተሰጠው። ከኃጢአት በኋላ ግን ያኛው ምንድነው domain እንድታደርግ እንድትገዛ ነው። ማስተዳደር ማለት የእግዚአብሔርን ነገር ዘር ነው እግዚአብሔር የሚሰጠው። ያንን ዘር ምን አድርገው አብዛው ነው። ከኃጢአት በኋላ የመጣው ማንነት ግን ከመጣ ጥረህ ግረህ ነው የተባለው። ጥረህ ግረህ ለምን? ለመብላት በወዝ። ይሄ አጀንዳህን አላማህን የተፈጠርክበትን ትፈጽማለህ ማለት አይደለም። ከዓላማ ውጪ፣ ከተፈጠርክበት ዓላማ ውጪ ለመብላት በልቶ ለማደር ሰው በወዙ ላብ ምን ያደርጋል? ይሰራል። አሁን እኔ ጌታን ካገኘው ደግሞም ከበራልኝ ጊዜ ጀምሮ ለመብላት አልሰራም። እሰራለሁ፣ ግን ለመብላት አልሰራም። ምግብ በልቼ ለማደር አልሰራም። በደንብ አድርገን እንሰራለን። ከማንም ሰው ይልቅ ደክመን እንቅልፍ አጥተን ልንሰራ እንችላለን። ቀን ከሌሊት ልንሰራ እንችላለን። That is not curse። ምን ሲሆን ግን አጀንዳችሁ ሲገባችሁ፣ የምትሰሩበት ዓላማ ሲገባችሁ፣ ለምን እንደምትኖሩ ለምን እንደምትሞቱ ሲገባችሁ ትሰራላችሁ። So ይሄ ጥረህ ግረህ የሚባለው ከኛ ቀንበር ከትከሻችን ላይ ያ ቀንበር ስላልተሰበረ አይደለም፣ ስለገባን፣ የገባን ነገር ስለገባን። So ክርስቲያኖች ሆኖ ለእሱ የሚሰሩ ከሆነ I'm very sorry፣ በጣም አዝናለሁ። ማለት ሌላ መረዳት ያስፈልጋቸዋል ማለት ነው። ያኛው አብቅቷል። So እነዚህ ሐዋርያቶቹ ጋር መጣና ሰው ከዛ መካከል ላይ already grace ብሉይ ኪዳን ላይ ከዛ በፊትም የእግዚአብሔር ጸጋ አለ ብለናል። መጀመሪያም ጀምሮ የእግዚአብሔር ሰውን ሲያስበው ራሱ ሰው የሚባለው በእግዚአብሔር አይምሮ ሲታሰብ በ grace ነው ብለናል፣ በጸጋ ነው። ስለዚህ ጸጋ የሚባለው ተሰውሮ ነው፣ በኃጢአት ምክንያት ተሸፍኖ የማይታየው ነው። Even ጸጋ ማን ነው? ኢየሱስ ነው። በኢየሱስ ክርስቶስ ነው የተገለጠው። ያቺ የህይወት ዛፍ እንኳን የጸጋ ምሳሌ ናት። እርሱን association ነው፣ ህብረት ነው። አሁን የጌታን ስጋ ስንበላ ምንድን ነው? Fellowship አይደለ? ህብረት የምናደርገው ከክርስቶስ ጋር ከእግዚአብሔር ጋር ህብረት የምናደርግበት ያቺ የኢየሱስ ክርስቶስ ስጋ እሱ ነው። ጌታ ኢየሱስ ክርስቶስን የግል አዳኛችን አድርገን በተቀበልንበት ቀን እኮ ነው ከሞት ወደ ህይወት ተሻገረ የሚባለው የተፈጸመው። አሁን ስጋውን ስንበላ ነው እንዴ? ምንድን ነው? አይደለም። እንደዛ ከሆነ እኮ ስጋውን በየዕለቱ በልተን ወይም በየደቂቃ ሁላ መብላት አለብን ማለት እንደዛ አይደለም። ስጋውን ለምን አጀንዳ ነው የምንበላው ካለን just fellowship፣ ከጌታ ጋር fellowship የምናደርግበት one way በቤተ ክርስቲያን የተቀመጠ ከአንተ ጋር fellowship አደርጋለሁ ብለን የምናሳይበት መንገዳችን ነው ማለት ነው። የጌታን ስጋ መብላት። ያቺ በኤደን ገነት ውስጥ የነበረችዋም የሕይወት ዛፍ የኢየሱስ ክርስቶስ ምሳሌ ናት። ያቺን ስንበላ ከእርሱ ጋር associate እናደርጋለን፣ fellowship ኣችን ይቀጥላል። የእግዚአብሔር ጸጋ የሰራባቸው ሰዎች ብዙ ሰዎችን ብሉይ ኪዳን ላይ እናገኛለን። አሁን የእግዚአብሔር ጸጋ ያለ ልክ አይደለም የተገለጠው፣ ለሁሉ ሰው አይደለም manifest ያደረገው። ብሉይ ኪዳንና አዲስ ኪዳን የምንለይበት፣ ብሉይ ኪዳን ላይ ጸጋው አልፎ አልፎ ይመጣል። ልክ እንደ ቅባት። ቅባት ላይ አሁን ዳዊት ጋር ተቀባ፣ ሙሴ ጋር መጣ፣ እነ ያዕቆብ ተቀቡ፣ ምናምን እነ ኤርሚያስ እነ ኢሳያስን ምናምን ቀባቸው። ለምን? ለአጀንዳው እግዚአብሔር select አድርጎ ይቀባቸዋል። ያውም ውስጣቸው አይደለም የሚቀባው። ውስጣቸው ቅባት መቀመጥ አይችልም። ለምን? They are dead inside፣ ውስጥ ላይ ሙት ናቸው። የሙት መንፈስን እግዚአብሔር አይቀባም። ሕያው መንፈስና anoint የሚያደርገው። ስለዚህ እነሱ መንፈሳቸው ሙት ስለሆነ ሊቀባቸው አልቻለም። ነገር ግን እግዚአብሔር አጀንዳ አለው ምድር ላይ የሚሰራው። Even እነ አዳምን ካየን ከኤደን ገነት ከወጡ በኋላ እነ ሔዋንን፣ እነ ሴትን፣ እነ አቤልን ካየናቸው፣ እነ ሙሴ፣ everybody ብሉይ ኪዳን ላይ የምንጠቅሳቸውን እያንዳንዱ ሰዎች በእግዚአብሔር ኃይል ብቻ የሚሰራን ስራ የሰሩ፣ ተአምራት ያደረጉ፣ እግዚአብሔር አብሯቸው የነበሩ ሰዎች ሁሉ ምንድን ነው ካልን ጸጋ ነው በሕይወታቸው manifest ያደረገው። ለምን ሰዎቹ ያንን መሆን አይችሉም፣ ማድረግም አይችሉም። ዋጋ ከፍሏል፣ ሞቷል፣ ተሰቃይቷል። ለእግዚአብሔር በእጃቸው ተአምራት ድንቅ ተደርጓል። በምን ተደረገ ካልን just it's grace፣ ጸጋ ነው። ግን የእግዚአብሔር ጸጋ ለሰው ልጆች ሁሉ ተገልጧል የሚለው ቃል እዛ ጋር አናገኘውም። ለሰው ልጅ ሁሉ የእግዚአብሔር ጸጋ አልተገለጠም። Even ጸጋው ምን ሆኖ ነበር? ተሰውሮ ነበር። የት? ብሉይ ኪዳን ላይ የእግዚአብሔር ጸጋ ተሰውሮ ነበር። ለአንዳንድ ሰዎች ግን አልፎ እንደ ሎተሪ ጸጋው ያገኛቸዋል። የእግዚአብሔር ጸጋ ይደርሳቸዋል። ጌዴዎን ፈሪ ነበረ። ተደብቆ እያለ የእግዚአብሔር ጸጋ ተገለጠለት። ሰውየው real ነው፣ ፈሪ እኮ ነው። እግዚአብሔር መጥቶ ሲና አንተ ጽኑ ኃያል ሰው ሲለው ሰውየው እኮ ጽኑ ኃያል ሰው ስለሆነ አይደለም፣ አይደለም። ሰውየው real ፈሪ ነው። ፈርቶ ነው የተደበቀው። ግን ቃል መጣለት። ያ የምንሰማው ቃል ከእግዚአብሔር አፍ የወጣውን ቃል ያደርገናል። ልክ ቃሉን ሲሰማ ምን ሆነ ማለት? ጽኑ ሆነ፣ ኃያል ሆነ፣ ብርቱ ሆነ፣ ተዋጊ ሆነ፣ mighty ሰው ሆኖ ኃያል ሰው ሆኖ ወጣ ማለት ነው። ብሉይ ኪዳን ጋር ስንመጣ ደግሞ፣ አዲስ ኪዳን ጋር ስንመጣ ደግሞ ለሁሉም ለሰው ልጅ ሁሉ የእግዚአብሔር ጸጋ ተገልጧል። ለሰው ልጅ ሁሉ ለሚፈልገው ሁሉ። ከዛ ጸጋውን በምን? በእምነት። ጸጋው በእምነት ይላል። እኛ ጋር አሁን ስንመጣ እግዚአብሔር የሰው ፊት አይቶ አያዳላም፣ ጸጋው በእምነት አድኗቸዋልና። ማንም ሰው ይህንን ጸጋ ምን ማድረግ ይችላል? Receive ማድረግ ይችላል፣ መቀበልን ይችላል። በምን? በእምነት። ይሄ ጸጋ ግን በሕይወታችን ላይ ስንቀበለው dynamic ነገር ነው የሚሰራው። ማለት ከአእምሮ በላይ የሆነ ነገር ነው የሚሰራው። ህይወታችንን shift ነው የሚያደርገው። ኢየሱስ ክርስቶስ ጌታ ነው። በምንም ነገር በእግዚአብሔር ቤት የምንታበይበት እንዲህ ነው ብለን የምንልበት አንድም ምክንያት የለንም። ኤፌሶን ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን። መቼ? ዓለም ሳይፈጠር። እና ዓለም ሳይፈጠር በዚህ መልኩ አስቦን ኃጢአት ሰራንና በቃ ከዚህ ጎደልን እንዳንል አዲስ ኪዳን ላይ መጣልን ማለት ነው። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በማን? በክርስቶስ መረጠን። መቼ? ዓለም ሳይፈጠር። እንዴ፣ ኢየሱስ የዛሬ 2000 ዓመት ነው የመጣው አላለም እንዴ? ሁለቱ ሀሳብ አይጋጭም ይመስላል። የዛሬ 2000 ዓመት መጥቶ ኢየሱስ ክርስቶስ ምድር ላይ ማለት የእኛም መልክ ሊመስል ከማርያም ተወልዶ ዋጋን ከፍሎ ከዛ ተገርፎ ተሰቅሎ ሞቶ ተቀብሮ ከሙታን ተነስቶ አሁን በእርሱ ያመኑትን እየጠራ በእኔ አመንሽ እያለ የመረጠ ይመስለናል ዛሬ ላይ ግን አይደለም። በክርስቶስ የመረጠን መቼ ነው ይላል መጽሐፉ? ዓለም ሳይፈጠር፣ ሰማዩም ምድሩም ሳይፈጠር፣ ምድር ውስጥ ያለው ሞላው ነገር ሳይፈጠር፣ እኛም ሳንፈጠር ታስበናል፣ ግን ሳንፈጠር ምንም የሚታይ ነገር በዚህ በግዑዙ ዓለም ግዑዙም ዓለም ሳይኖር እግዚአብሔር ያለ ነውር ያለ ነቀፋ እንድንሆን በክርስቶስ መረጠን። ደግሞ ሲናገር በምን ይላል? በፍቅር፣ ስለ ፍቅሩ። የእግዚአብሔርና የእኛ አጀንዳ ምንድን ነው ካልን just love and love፣ ፍቅርና ፍቅር ብቻ ነው። በፍቅር በክርስቶስ መረጠን። ስለዚህ ምርጫ ጋር ከመጣን የምርጫ ጉዳይ just ፍቅር ነው።
ይሄንን ካወቅን በጌታ ቤት ስንኖር በደስታ እንድንኖር ያደርገናል። በፍቅር እንድናገለግል ያደርገናል። እንዳናጉረመርም ያደርገናል። አመስጋኞች እንድንሆን ያደርገናል። ሳናውቀው የመረጠን ስናውቀውማ በእኛ ላይ ፊቱን አያዞርም። ሳንኖር እንድንኖር የፈቀደልን ስንኖር እንዳንኖር አያደርገንም። በፍጹም አያደርገንም። አምላካችንን እግዚአብሔርን ልናውቀው ይገባናል። በክርስቶስ መረጠን ነው የሚለው። ብዙ እኮ ጊዜ የሚመስለን ከብዙ አማልክት መካከል ተደርድሮ ቁጭ ብለው ከዛ ኦ እኛ በክርስቶስ አማካኝነት እግዚአብሔርን ማምለክ ይሻለናል ብለን የመረጥነው ይመስለናል። ክርስቶስን ባላወቁ ሰዎች አንድ ብቻ አምላክ አለ እግዚአብሔር፣ እርሱን ያላመለኩ ሰዎች ላይ እንታበያለን። ለምን? እኛ choose ትክክለኛውን ምርጫ ስለመረጥን ብለን። መቼም አትታበዩ በኩራትም አትናገሩ ይላል እግዚአብሔር ቃል። መቼም መታበይ የለብንም። መቼም በኩራት መናገር የለብንም። አምላካችን እግዚአብሔር አፍቃሪ ነው። እኛም አፍቃሪያን እንድንሆን ነው እግዚአብሔር የሚፈልገው። ብዙ ጊዜ ካያችሁ በወንጌል ስም ሁላ ሰዎች ይታበያሉ፣ በኩራት ይናገራሉ። እኛ የገባን ሌሎች ያልገባቸው፣ እኛ ትክክለኛ ምርጫ የመረጥን እነርሱ ደግሞ የስህተትን ምርጫ የመረጡ፣ እኛ ትክክለኛ ምርጫ የመረጥን የማንሳሳት ያልተሳሳትን፣ ጥንት ተሳስተን ሊሆን ይችላል፣ አሁን ያልተሳሳትን ማንሳሳት። ከዛስ ለምን ካልን እኛ ክርስቶስን ስላወቅነው ስለመረጥነው ትክክለኛውን አምላክ። እነርሱ የማይመለክ አምላክ ያልሆነውን ያመልኩታል። ትክክል ነው። አምላክ ያልሆነውን ነው እያመለኩ ያሉት። አምላክ አንድና አንድ ብቻ ነው። አንድ አምላክ አለ። እስራኤል ሆይ ስማ፣ አምላክ አንድ አምላክ ነው ተብሏል። አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ። ከዛ ውጪ ሌላ አምላክ የለም። ነገር ግን ይሄ አንድ አምላክ የሆነው አምላክ መርጦን ነው። We are chosen, that's grace። ምርጫ ጋር ስንመጣ just grace። ስለዚህ አዲስ ኪዳን ያለነው ሰዎች ዛሬ በጌታ ነን ብለን በኩራት እንድንናገር በእሱ እንመካለን። የሚመካ በማን ይመካ? በእግዚአብሔር ይመካ። የሚመካ በእርሱ ይመካል። በእርሱ እንመካለን። ምን ስላደረገ? ስለመረጠን። የመረጠን ደግሞ እራሱ ስለሆነ የመረጠን አሁን proud ማድረግ እንችላለን፣ መኩራት እንችላለን፣ በእርሱ መመካት እንችላለን። ለምን? መቼም ቢሆን ከዚህ ምርጫ ስለማይሰርዘን። ሰው አይደለም የመረጠን፣ church አይደለም የመረጠን፣ የሆነ የምንወደው ሰው አይደለም የመረጠን፣ መንግስት አይደለም የመረጠን፣ እግዚአብሔር የማይለዋወጠው አምላክ መርጦናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የተያዝንበት ተስፋ መቼም ከኛ አይወሰድም ማለት ነው። ይዞናል የሰማይ አምላክ የማይወድቅ የማይሳሳት። መልሕቃችን እኮ ወደ ምድር አይደለም። የምድር ነገር ምድር ትናወጣለች። የእኛ መልሕቅ ወደ ምድር ባህር ውስጥ ተጥሎ ቢሆን ስለሚናወጥ ስፍራውን ይለቃል። የእኛ መልሕቅ ግን ወደማይናወጥበት ስፍራ ወደ ሰማይ ገብቶልን ነገሮች ሁሉ በጸጋ መሆኑን ልናውቅ ይገባናል። It's by grace, it's by grace። Grace ሲሆን ጸጋ መሆኑን ስናውቅ እንራራለን፣ የፍቅር ሰዎች እንሆናለን፣ ለሰዎች እናዝናለን፣ ፈራጆች አንሆንም፣ አንኮንንም። በፍቅር እንመሰክራለን፣ በፍቅር እናስተምራለን፣ በፍቅር እንናገራለን፣ በፍቅር እናገለግላለን። ከፍቅር ውጪ የሆነ አገልግሎት ሁሉ የእግዚአብሔር አገልግሎት አይደለም። ማን ስለሆን እኛ እንመካለን? ማን ላይ እንመካለን? ለምን አሁን ጊዜ ካያችሁ ወንጌላችን በብዙ ትዕቢት ሆኗል፣ በብዙ እብሪት ሆኗል። ይሄ እግዚአብሔርን አያከብርም። እግዚአብሔር በዚህ አይከብርም። ሰዎች ሊሳሳቱ ላያውቁ እዛው ገግሞ አይምሯቸውን እኮ አሳወረን የተባለው የዚህ ዓለም አምላክ አይምሯቸውን አሳወረ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ያዳነን በቅዱስም አጠራር የጠራን፣ ያዳነን ይልና በቅዱስ አጠራር የጠራን። ያዳነን ብንል ያ የመስቀሉን ስራ ብቻ ልናወራ እንችል ነበረ። ኢየሱስ ክርስቶስ ምንድን ነው? አዳኝ፣ deliverer፣ አዳኝ። ይህም ጸጋ ከዘላለም ዘመናት በፊት ይላል። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። Already እግዚአብሔር ለማን የሰጠው ማለት ነው? የሰውን ልጅ ነገሩ ሁሉ ለማን የሰጠው? ለክርስቶስ ነው የሰጠው። እኛ ለምን ከዘላለም ዘመናት በፊት እኛ አልነበርንማ። እኛ ሳንኖር already ኢየሱስ ክርስቶስ በኢየሱስ ክርስቶስ ተመርጠናል። በኢየሱስ ክርስቶስ አማካኝነት ጸጋ ተሰጥቶናል። ጸጋ ተዘጋጅቶልናል።
እግዚአብሔር ወዴት ጠራን፣ ወዴት መረጠን ካልን ተሰርቶ ባለቀ ሁሉ በተዘጋጀ ዓለም ውስጥ በማን? In Christ ነገሮቻችንን ሁሉ in Christ አድርጎ ከሰራልን በኋላ ከዛ እኛን አመጣን። ያመጣን ሰው ምን አደረገ? ሳተ። ሰው የሚባለው ሳተ። Already አሁንም በክርስቶስ ይቻላል። እግዚአብሔር ስለሚችል የእንደገና እድልን ሰጠ። አስቴር ጋ ከብዙ ሴቶች መካከል ሁሉም አንድ አይነት ነው የተሰጣቸው መንከባከቢያ፣ ራሳቸውን የሚጠብቁበት። ለምን? ለንጉሱ ሚስት እንዲሆኑ፣ አንድ ሴት ንግስት እንድትሆን፣ ንጉሱ በዙፋኑ ላይ በሚቀመጥበት ጊዜ በቀኙ አብራው የምትቀመጥ። ስለዚህ አንዷ ስፍራዋን ለቀቀች። አዳም ማለት ነው። አስጢን ማለት አዳም ብላችሁ ይዋት። ስፍራዋን የለቀቀች፣ ክብሯን የጣለች። ሰውየው እኮ በጣም ውብ ነበረች ይላል። እቺ አስጢን by the way በጣም ቆንጆ ነበረች እና ለረጅም ቀናቶችን ድግስ አደረገ። ወደ 7 ቀን ምናምን ነገር ደገሰ፣ አበላ አበላ አበላና በሁሉ ሀብቱን ሁሉ አሳየ። እሱ ብቻ አልበቃውም እና ሚስቱ በጣም ታምር ስለነበረ ትምጣ አለ ሰውየው። አሁን ደግሞ በሱ ሊኮራ ማለት ነው። ሚስቴን ይዋት ለማሳየት ነው ሰውየው። ከዛ ትምጣ ትታይልኝ ሲል no, no, no አለች ማለት ነው። ስፍራዋን ለቀቀች፣ position ኗን ለቀቀች። ሰዎች መከሩትና ከየሀገሩ ሁሉ ሰው ይጠራ ተብሎ ሴቶች ተመርጠው best የሆኑት ተጠሩ ማለት ነው። ለ6 ወር ያህል ሰውነታቸው ምናምን ለንጉሱ እንዲያምሩ ታየ። ከዛ ወደ ንጉሱ ዘንድ ስትሄድ ቁጥር 17 ላይ እንደዚህ ይላል። ንጉስም ከሴቶች ሁሉ ይልቅ አስቴርን ወደደ ይላል። ከሴቶች ሁሉ ይልቅ። እና ይሄ የመልክ ጉዳይ እንዳይመስላችሁ። እግዚአብሔር ምን ስላደረገ አስቴር የምትባለዋ ሴት ላይ የመወደድን ጸጋ፣ ዙፋን ላይ እንድትቀመጥ ሞገስን በላዩ ላይ ስላስቀመጠ፣ ለምን? ተልእኮ ስላላት፣ አጀንዳ ስላላት። By the way የእግዚአብሔር ሞገስ የሚሰጣችሁ የእግዚአብሔርን አጀንዳ እንድትፈጽሙበት ነው። ብዙ ጊዜ ሞገስ ሲሰጠን፣ ሞገስ ወደ ህይወታችን ሲፈስ ለእኛ እናደርገዋለን። Yes፣ ሞገሳሞች በመሆናችሁ ብዙ ደጆች ይከፈቱላችኋል። ግን እግዚአብሔር በህይወታችሁ ላይ አጀንዳ ስላለው ነው፣ ተልእኮ ስላለው ነው። እናንተ ከሌሎች የተለያችሁ ስለሆናችሁ ሳይሆን በህይወታችሁ ሊሰራ ያለው ስራ ስላለ ነው። እግዚአብሔር በዓይኑም ከደናግሉ ሁሉ ይልቅ ጸጋን አገኘች ነው የሚለው። በአዲስ ኪዳን፣ የአዲስ ኪዳን ቋንቋ ጸጋ በሚለው ተለውጧል። ብሉይ ኪዳን ላይ ሄዳችሁ ስታዩ ሞገስ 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 ተብሎ የተጻፈው ሁሉ ጸጋ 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 እና በእንግሊዝኛው search ስታደርጉ ብዙ grace የሚል ታገኛላችሁ። ጸጋ የሚባለውን ግን አንዴ ነው የምታገኙት። ያ ማለት በብሉይ ኪዳን ጸጋ የለም ማለት አይደለም። እግዚአብሔር እኛን ሁሉ ሳይፈጥር ነገሮችን ሁሉ በጸጋ አድርጓል ብለናል። ሁሉ ነገር በጸጋ ነው። ስለዚህ እቺ ሴት ምን አገኘች? ጸጋን አገኘች፣ ሞገስን አገኘች፣ መወደድን አገኘች። የራሷ ማንነት የሚያስወድዳት ምናምን የተለየ መስፈርት ስላላት አልተባለ። እንዲሁ የመንግስቱንም ዘውድ በራሷ ላይ አደረገ፣ በአስጢንም ፋንታ አነገሳት። ጸጋ እንደዛ ነው የሚያደርጋችሁ። ፈንታ በሆነ ሰው ፈንታ ያስገባቸዋል። አሁን በሞት ፈንታ ህይወት እንዲሰጠን ያደረገው፣ በውርደት ፈንታ ክብር እንዲሰጠን ያደረገው ምንድን? ጸጋ ነው። ኢየሱስ ክርስቶስ ጌታ ነው።
Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ተቀብሎ ማስተማር ላይ ይገኛል። Bible Covenant College በመደበኛና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ትምህርቶችን ይሰጣል። ለዲፕሎማ 1 ዓመት፣ ለዲግሪ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻ አይደለም። Bible Covenant College ብዙ የእግዚአብሔር ቃል ሲታጠቁ ክፍያው በጣም የሚያስገርም ነው። ይህም የሆነበት ምክንያት ለብዙ ተማሪዎች የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር እድልን በመስጠት ታስቦበት የተደረገ ነው። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑ እንደሚከተሉት ተጠቅሰዋል። Christology፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ የቤተ ክርስቲያን ታሪክ፣ የአማኝ ስልጣን፣ መጽሐፍ ቅዱሳዊ ቃል ኪዳናት፣ አእምሮ መታደስ፣ hermeneutics፣ eschatology ናቸው። ዓላማችን መልእክተኞችን ለክርስቶስ ተልኮ ማዘጋጀት ነው።